السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የሮመዳን አስቤዛ ነው ማለት ነው። ዛሬ ደግሞ ከአንድ ወንድሜ ጋር ጎራ ብያለሁ ማለት ነው፣ ቪዲዮ ልሰራለት። ስለዚህ የዋጋቸውን ዝርዝር ይነግረናል። የ50 ኪሎ ዱቄት፣ የ25 ኪሎ ዱቄት፣ የተምር እንደዚሁም የስኳር፣ የቡና፣ የዘይት ማለት ነው። የእነዚህን ዝርዝር ነው የሚያሳውቀን። ስለዚህ ስልክ ቁጥሩን comment ላይ አስቀምጣለሁ። በዛ በስልክ ቁጥሩ መሰረት የምታዙት ይሆናል ማለት ነው። በታማኝነት እኔም ጭምር ኃላፊነት ስለምወስድ እኔ ለምሰራቸው ቪዲዮዎች እኔም ጭምር ኃላፊነት ወስዳለሁ ማለት ነው። ስለዚህ በተባለው መሰረት ከቤተሰቦቻችሁ በታማኝነት የሚያደርስላችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱላለሁኝ። ቀጥታ ወደ ቪዲዮ እናልፋለን። አወል እንድሪስ ይባላል ማለት ነው። የዱቄቱ እና የሙሉ አስቤዛው ባለቤት ማለት ነው። ስለዚህ ዋጋቸውን እስኪ ይነግረናል ማለት ነው። አወል ተጠጋ ወደዚህ። እዚህ ጋር የምትመለከቱት ስማርት ዱቄት ነው። በአሁኑ ሰዓት እንግዲህ ስማርት ዱቄት ነው በጣም ተፈላጊነት ያለው ከጥራትም አንጻር ከሁሉም ማለት ነው። ስለዚህ የ50 ኪሎ ዱቄት ስንት ነው? 4600 ብር ማለት ነው። ልብ በሉ 4600 ብር ነው 50 ኪሎ ዱቄት ማለት ነው። እዚህ ጋር ስንመለስ ደግሞ 25 ኪሎ ዱቄት ነው። 25 ኪሎ ዱቄት ውስጥ ስንት ነው?
2350።
2350 ብር። እዚህ ጋር 2350 ብር 25 ኪሎ። እዚህ እንደገና 4600 ብር 50 ኪሎ ዱቄት ነው ማለት ነው። ስለዚህ በዚህ በተባለው መሰረት የምታዙ ይሆናል ማለት ነው። በታማኝነት ለቤተሰቦቻችሁ የሚሰጥ ይሆናል ማለት ነው። እዚህ ጋር የምንመለከተው ደግሞ የቴምር ነው ማለት ነው። የቴምር እንግዲህ ካርቶኑ ስንት ብር ነው? 2300 ብር። አንድ ካርቶን ቴምር 2300 ብር ነው ማለት ነው። ስለዚህ በፍሬሳ? በፍሬ 300 ብር። አንዷን ፍሬ ከፈለጋችሁ ለምሳሌ ለዘመድ እናሰጣል ወይም ለሌላ ለሚስኪን ብላችሁ የምታስቡት ካለ ለምሳሌ እንዲከፋፈላችሁ ከፈለጋችሁ በፍሬም ራሱ በ300 ብር ሂሳብ መግዛት ትችላላችሁ። አይ ካርቶኑ ነው ካላችሁ ደግሞ 2300 ብር ነው ማለት ነው። ወደ ዘይቱ ስናልፍ ደግሞ ወፍራም ዘይት ሊቢያ በሚለው ማለት ነው 5 ሊትር ነው። የእሱ ዋጋ ስንት ብር ነው? 1400 ብር ነው ማለት ነው። በ1400 ብር አለ መካዘን ውስጥ ስለሆነ ነው ማለት ነው። ስለዚህ የእሱ የወፍራሙ ዘይት ዋጋ ደግሞ 5 ሊትሩ 1400 ብር። ዑመር አለህ እንዴ?
ዑመር አለ 600።
ዑመሩ ደግሞ 1600 ብር። ለምሳሌ ዑመሩን ከፈለጋችሁ በ1600 ብር፣ አይ ሊቢያ የሚለውን ነው የምንፈልገው ወፍራሙን ካላችሁ ደግሞ በ1400 ብር ነው። ስንት ቁጥር?
ስንት? 3 ሊትር ዘይት ሀያት 900።
እሺ በ3 ሊትርም ደግሞ አለኝ እያለ ነው። በ3 ሊትር ደግሞ ሀያት በሚለው ማለት ነው። እሱ ደግሞ በ900 ብር 900 ብር አለ እያለ ነው ማለት ነው። ስለዚህ እናንተ ለምታደርሱት ሰው ከፈለጋችሁ በ5 ሊትር በዑመርና በሊቢያ በሚለው እንደዚሁም ከፈለጋችሁ ደግሞ ዘቀቅ ያለ ሌትሩ ቀነስ ያደረገ ማለት ነው። እሱ ደግሞ በ3 ሊትር 900 ብር አለ ብሏል ማለት ነው። የቀጣይ ደግሞ የምናየው የቡናን ነው ማለት ነው። ቡና በጣሳ ስንት ብር ነው? 750 ብር። ስለዚህ አንድ ጣሳ ቡና ደግሞ በ750 ብር አለኝ አደርሳለሁ እያለ ነው። የስኳር እሳ?
ስኳር 210 ጣሳ።
ስኳር ደግሞ አንድ ጣሳ ስኳር 210 ብር ነው ማለት ነው። ስለዚህ በዚህ በተባለው መሰረት የምትፈልጉትን አቀራጥ ዝርዝር ሌሎችም አሉ ለረመዳን የሚሆኑ ማለት ነው። ስለዚህ በስልክ ቁጥር አስቀምጣለሁ፣ ሰዎቹ ጋር ትገናኛላችሁ። ለቤተሰቦቻችሁ ጋር አገናኝታችሁ ልክ ባለፈው በሰራሁት ቪዲዮ መሰረት ለቤተሰቦቻቸው ያሰጡ የቻናል ቤተሰቦች አሉ። ስለዚህ ደግሞ አሁን የአወል እንድሪስን ስልክ ቁጥር comment ላይ የማስቀምጥ ይሆናል። በዛ መሰረት ለቤተሰቦቻቸው ረመዳን እንግዲህ እየቀረበ ነው። ኢንሻአላህ አላህ ከሚደርሱት ከሙሉ ከሚጾሙት ከሚያደርሱ ከሚጠቀሙት አላህ ያድርገን ማለት ነው። ስለዚህ ለቤተሰቦቻችሁ በዚህ መሰረት የምታዙ ይሆናል ማለት ነው። ወደ ገፍራም ከፈለጋችሁ፣ ወደ መነዮ ከፈለጋችሁ፣ ዋይ ተክሎ፣ ወደ ጉባ ኮለቦ፣ ሀብሩ፣ በቃ ጎራርባ ለጊዳናና ለአካባቢዋ በታማኝነት ማለት ነው። እንዳልኳችሁ እኔ ለምሰራቸው ቪዲዮዎች ኃላፊነት ስለምወስድ ብር ብታስገቡ ራሱ ምንም ጥርጣሬ ሊገባችሁ አይችልም ማለት ነው። ስለዚህ እኔ ኃላፊነት እወስዳለሁ፣ እኔን ነው የምትጠይቁት ማለት ነው። ስለዚህ በታማኝነት አወል እንድሪስ ለቤተሰቦቻችሁ የሚያደርስ ይሆናል ማለት ነው። ስለዚህ የሌሎች ወንድሞችም እንደዚሁ የምሰራቸው ቪዲዮዎች ይኖራሉ። በወረፋ ነው ማለት ነው። ስለዚህ ዛሬ የአወል እንድሪስ ወረፋ ነው። የእሱ ደግሞ ኢንሻአላህ የቻናል ቤተሰቦች የምታዙት ይሆናል። የብዙ ጊራና አካባቢ ስለሆነ ልጅየው የምታውቁትም ይሆናል ማለት ነው። ስለዚህ በተለይ ገፍራና አካባቢ ላላችሁ የዛው የእናንተው አካባቢ ስለሆነ ቤተሰቦቻችሁ ጋር በደንብ ስለሚተዋወቅ ለቤተሰቦቻችሁ የሚያደርስ ይሆናል ማለት ነው። የምታስተላልፈው መልእክት አለህ?
የማስተላልፈው በቃ በታማኝነት ባሉበት ቦታ ላይ እናደርሳለን።
እንደዚሁ ነው የምትለው። ሌላ የምትጨምር የለም? ተው ጨምር፣ ግድ የለም። በቃ ለቤተሰቦቻችሁ በታማኝነት አደርሳለሁ እያለ ነው ማለት ነው። ስለዚህ ከእናንተ የሚጠበቀው ወደ አወል ትደውላላችሁ። ከዛ ለቤተሰቦቻችሁ ስልክ ቁጥር ሰጥታችሁ ወይም ለሱ ትሰጡትና ልክ እብራሂም ጋር እንዳደረጋችሁት ማለት ነው። እንደዛው ተገናኝታችሁ ለቤተሰቦቻችሁ የምታደርሱ ይሆናል ማለት ነው። ያልጠቀስነው ሌላ ምንድን ነው ያለ?
ያልጠቀስነው ስኳር ኪስ።
በኪሱ ስኳሩ ኪሱ ስንት ነው? 6800 ብር አንዱ ኪስ ማለት ስንት ኪሎ ነው? 50 ኪሎ።
50 ኪሎ።
50 ኪሎ ስኳር 6800 ብር ማለት ነው። ዘይት ትልቁ የለም እንደ 20 ሊትር?
ዘይት 20 ሊትር አለ 5200።
5200 ምን በሚል ነው?
ሊቢያ።
ሊቢያ በሚለው 5200 ብር 20 ሊትሩ ማለት ነው። ስለዚህ እናንተ 20 ሊትርም ለምሳሌ
5 ኪሎ ዱቄት ለሚፈልጉም ማለት ነው።
5 ኪሎም 10 ማለት ነው። እሺ፣ 5 ኪሎ ዱቄት ስንት ብር ነው?
500 ብር።
5500 ብር። 5 ኪሎ ዱቄት 500 ብር። 10 ኪሎ 1000 ብር። ያው ኪሎ ባንድ በ100 ብር ሂሳብ ማለት ነው። በጣም አሪፍ ነው። ስለዚህ የቻናሌ ቤተሰቦች ለምሳሌ 25 ኪሎ ይበዛል ለምናከፋፈላቸው ሰዎች ካላችሁ ወይም 50 ኪሎ ይበዛል ካላችሁ በ10 ኪሎም በ5 ኪሎም ስላለ ማለት ነው። የ5 ኪሎ ዋጋ 500 ብር ነው። የ10 ኪሎ ደግሞ 1000 ብር ነው ማለት ነው። ስለዚህ ይህንን ገዝታችሁ ለምትፈልጉት አካል የምታደርሱ ይሆናል ማለት ነው። ቪዲዮ እንግዲህ ዛሬ ያስኩላችሁ ይሄንን ይመስላል ማለት ነው። ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁ ማለት ነው። ለዛሬ ያስኩት ቪዲዮ ይሄንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።